የተወደዳችሁ ተመልካቾቻችን የጌታ ጸጋና ሰላም ይብዛላችሁ። ስሜ ዮሐንስ አባተ ይባላል። ዛሬ ከኔ ጋራ እና በሚቀጥሉት ሶስት ፕሮግራሞች የምናየው ስለ መጨረሻው ዘመን የሚመለከት ጉዳይ ይሆናል። እንግዲህ ብዙዎቻችሁ እንደምታስቡት ይሄ ርዕሰ ጉዳይ በጣም ሰፊ ነው። ስለዚህ በእነዚህ ሶስት ክፍለ ጊዜዎች ለማጠቃለል አስቸጋሪ ቢሆንም እንኳን ዋና ዋና ሀሳቦችን ለማንሳት ግን ሙከራ እናደርጋለን። እግዚአብሔርን በጣም የምናመሰግነው ሰዎች ስለ መጨረሻው ዘመን የሚፈልጉትን መረጃ ሁሉ በመጽሐፍ ቅዱስ በቅዱሳት መጽሐፍት ተካተው እንመለከታለን። እንዲሁም ደግሞ የቤተክርስቲያን አባቶች በዚህ ጉዳይ ላይ በርከት ያሉ ስራዎችን ሰርተው አቆይተውልናል። ስለዚህ እኛ እድለኞች ነን ማለት ነው እና የምንነጋገረው ስለ መጨረሻው ዘመን ነው። ወደ ዋናው ሀሳቤ ከመግባቴ በፊት በአንደኛ ጴጥሮስ ምዕራፍ 4 ላይ ቁጥር 7 ላይ ያለውን ክፍል ማንበብ እፈልጋለሁ እና ጸልያለሁ። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። እንግዲህ ጴጥሮስ የዛሬ 2000 ዓመት አካባቢ የነገር ሁሉ መጨረሻ ቀርቧል የሚል ሀሳብ እንዳነሳ ነው የምናየው እና ይሄ ጉዳይ ትኩረት የሚያስፈልገው የሚያሻው ነገር እንደሆነ ሁላችንም የሚያስማማ ነው። ነገሮች ሁሉ መጀመሪያ እንዳላቸው መጨረሻም ይኖራቸዋል። እንደ ክርስቲያን እንደ አማኝ የነገሮችን መጨረሻ በሚመለከት ሁነኛ እውቀት እንዲኖረን የግድ አስፈላጊ ነው። ስለዚህ ነው ዛሬ ለዚህ ርዕሰ ጉዳይ ትኩረት ሰጥተን መነጋገር ያስፈለገን። እንግዲህ ስለ መጨረሻው ዘመን በምንነጋገርበት ጊዜ መጨረሻው ዘመንን በሁለት ስፍራዎች መክፈል እጅግ በጣም አስፈላጊ ነው። የግለሰብ አለ፣ ይሄ personal eschatology የሚባለው ማለት ነው። ከስጋዊ ሞት እስከ ትንሣኤ ያለውን ክፍል የሚያጠቃልል ጉዳይ ነው። ሁለተኛው አጠቃላይ የ general eschatology የምንለው ከኢየሱስ መመለስ እስከ አዲሱ ሰማይና ምድር የሚደርሰውን ሀሳብ የሚያብራራ ጉዳይ ነው ማለት ነው። እንግዲህ ስለ ግለሰብ ጥቂት ነገር ማንሳት አስፈላጊ ነው። ስለ ግለሰብ በምናነሳበት ጊዜ ይሄ personal eschatology የምንለው አካላዊ ሞትና መካከለኛው ማንነት የሚባሉ ጉዳዮችን ማንሳት ያስፈልጋል። እንግዲህ ሁላችሁም እንደምታውቁት አካላዊ ሞት ከመንፈሳዊ ወይም ከዘላለም ሞት የሚለይ ነው። መንፈሳዊ ሞት ከስጋዊ ሞት በፊት ያለ መንፈሳዊ አቋም ወይም ማንነት ነው። መንፈሳዊ ሞት ሰው በስጋው ከመሞቱም በፊት ያለ መንፈሳዊ አቋም ነው። ይሄ ኤፌሶን መጽሐፍ ምዕራፍ 2 ከቁጥር 1 እስከ 5 ሄደን የምናገኘው ነው። ዮሐንስ 5 ላይ እንደዚሁ ልናገኘው እንችላለን። የዘላለም ሞት የመንፈሳዊ ሞት ውጤት ነው። በሕይወት ዘመናቸው ወደ ጌታችን ወደ ኢየሱስ ክርስቶስ ያልመጡ ሰዎች የሚቀበሉት ያሉበት ሁኔታ ያ የዘላለም ሞት ብለን እንለዋለን። ሁለተኛው ሞት ወይም የእሳት ባህር የሚባለው በራእይ መጽሐፍ ምዕራፍ 20 ቁጥር 14 ላይ የሚነሳው ጉዳይ እሱን ይመለከታል። እንግዲህ መንፈሳዊና ዘላለማዊ ሞት ከነፍስ ጋር የሚያያዙ ሲሆን ስጋዊ ሞት ግን ከስጋ ጋራ ነው የሚያያዘው። ነፍስና ስጋ በጊዜያዊነት የሚለያዩበትን ጊዜ እሱን ስጋዊ ሞት ብለን እንጠራዋለን። እንግዲህ የስጋና የነፍስ መለያየት፣ ነፍስን መስጠት፣ መውጣት ተብሎ በተለያዩ የመጽሐፍ ቅዱስ ክፍሎች የተገለጡት ነገሮች ናቸው ማለት ነው። ይሁንና በስጋ መሞት ማለት መጥፋት ወይም መኖርን ማቆም ማለት አይደለም። ይልቁንም በግንኙነት ላይ ያለ ለውጥ ነው ማለት ነው። የስጋና የነፍስ ግንኙነት ጊዜያዊ መቋረጥን አካላዊ ሞት ብለን እንጠራዋለን ማለት ነው። እንግዲህ ስጋዊ ሞት የመንፈሳዊ ሞት ውጤት ነው። ስጋዊ ሞት ተፈጥሯዊ አይደለም። እግዚአብሔር ሰውን ሲፈጥር እንዲሞት አድርጎ አይደለም የፈጠረው። ከውድቀት በኋላ ከመጡ መርገሞች መካከል አንደኛው አፈር ነህና ወደ አፈር ትመለሳለህ የሚለው እርግማን ሞትን ወይም አካላዊ ሞትን የሚመለከት እንደሆነ መጽሐፍ ቅዱሳችን ይነግረናል። እንግዲህ እንደ አማኝ አማኞች ያንቀላፋሉ፣ በትክክለኛ ቃል ያንቀላፋሉ እንጂ አይሞቱም። አንደኛ ተሰሎንቄ ምዕራፍ 4:14 እሱን ነው የሚለን። ሊሞቱ ይችላሉ፣ ግን ማንቀላፋት ተብሎ ነው የተጠቀሰው። የማያምኑ ሰዎች ግን ከእግዚአብሔር ክብር ርቀው ፍርድ ለመቀበል የሚጓጓዙበት ትራንስፖርት ነው ሞት ማለት ማለት ነው። ይሄ ዮሐንስ ወንጌል ምዕራፍ 3:36 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 1:9 ላይ እነዚህን የመሳሰሉ ቦታዎች ላይ ስለዚህ ጉዳይ በጣም ዝርዝር ጉዳዮችን ዝርዝር ትምህርቶችን የምናገኝ እንደሆነ ማሳሰብ እፈልጋለሁ። እንግዲህ ከዚህ ቀጥሎ ስለ አካላዊ ሞት ካወራን ስለ መካከለኛው ማንነት intermediate state ስለሚባለው ነገር ጥቂት ማንሳት ያስፈልገናል። አካላዊ ሞት ከቁሳዊ አካላችን ጋር ይያያዛል። ነፍስ ግን አትሞትም። እርግጥ ነው ብቻውን የማይሞት እግዚአብሔር ነው። ግን እግዚአብሔር ሰውን ከፈጠረውም በኋላ ነፍስን የማትሞት አድርጎ እንደፈጠራት ነው የምንመለከተው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ ለሰዱቃውያን የተናገረውን ነገር ማሰብ እጅግ ያስፈልጋል። እንግዲህ ጥያቄው ምንድን ነው? ስጋ ከነፍስ ነፍስ ከስጋ ከተለየች በኋላ ከትንሣኤ በፊት ምን ትሆናለች የሚለው ሀሳብ ነው። እንግዲህ መጽሐፍ ቅዱሳዊውን ማየት በጣም አስፈላጊ ነው። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 እስከ 6 ከአካል መለየት ከክርስቶስ ጋር መሆን ነው ይለናል። ጳውሎስ በፊልጵስዩስ ምዕራፍ 1 ቁጥር 23 ላይም ከክርስቶስ ጋር ስለመሆን መሆንን ስለመናፈቅ ያነሳውን ሀሳብ ታስታውሳላችሁ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከእኔ ጋር በገነት ትሆናለህ ብሎ ያንን ንስሐ የገባ ወንበዴ ያናገረውን ንግግር ሁላችንም እናስታውሳለን። እንዲሁም ደግሞ አማኝ በሰማይ ከክርስቶስ ጋር ብቻ ሳይሆን ከሌሎች ቅዱሳን ጋራም ህብረት እንደሚያደርግ በዕብራውያን መጽሐፍ ምዕራፍ 12 ቁጥር 23 ላይ ተገልጦ የምንመለከተው ነው። ስለዚህ አማኞች ከሞት በኋላ እንዴት ይሆናሉ? አማኞች ከሞት በኋላ ሕያው፣ የነቁና ደስተኞች ይሆናሉ። ይህንን ለማየት የሉቃስ ወንጌል ምዕራፍ 16 ላይ የተጠቀሰውን ምሳሌ ከ19 እስከ 31 ያለውን ክፍል ማየት በቂ ይመስለኛል። እንግዲህ በስጋ ከመኖር ይልቅ ከስጋ ተለይቶ ያለው ሕይወት የተሻለ እንደሆነ እንመለከታለን። ፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 23 ላይ ጳውሎስ ወደ ልሄድ ከጌታ ጋር ልኖር ልሆን እናፍቃለሁ ብሏል። ይህ ከሁሉ የሚሻል ነውና ብሏል። ስለዚህ በስጋ ከመኖር በነፍስ ተለይታ ከጌታ ጋር የምታሳልፈው ጊዜ መልካም እንደሆነ መጽሐፋችን ይነግረናል። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 5 ከ1 እስከ 9 ያለውን ክፍል በጥንቃቄ ስናጠና መነጠቅ ከሞት ይልቅ የተሻለ መሆኑን እናያለን። ነገር ግን መነጠቅ የሌለበት መካከለኛው intermediate state ኡ ግን በአካል ከመኖርም የተሻለ እንደሆነ ነው የምናየው። ስለዚህ ሰው በአካል በክርስቶስ ሆኖ ከሚኖርበት ጊዜ ይልቅ በዚህ በ intermediate state ኡ ከአካል ተለይቶ የሚኖረው ጊዜ በጣም ውብ እንደሆነ የምናይ ነው የምንሆነው። ከዚህ የተሻለ ነገር አለ። በንጥቀት exercise የምናደርገው ነገር ከሁሉ የተሻለ እንደሆነ ሁላችንንም ያስማማናል። እንግዲህ አንድ ታሪክ ከሉቃስ ወንጌል ምዕራፍ 16 ወደ አእምሯችሁ ማምጣት እፈልጋለሁ። የአልዓዛርና የሀብታሙን ሰው ታሪክ በተመለከተ ታስታውሳላችሁ። ይሄኛው በስቃይ ይሄኛው ግን በታላቅ ደስታ ከስጋ ከተለዩ በኋላ ያሳለፉትን ጊዜ በሚመለከት ማብራሪያ የተሰጠበትን ነገር ማሰብ በጣም አስፈላጊ ነው። እንግዲህ ነፍስ ከስጋ ከተለየች በኋላ ምንድን ነው የምትሆነው የሚለውን ሀሳብ በተመለከተ የተለያዩ አስተሳሰቦች አሉ። ነገሮችን በዝርዝር ማየት አንችልም ከጊዜ እጥረት የተነሳ፣ ግን ሀሳቦችን ማንሳት አስፈላጊ ነው ለእውቀት በጣም ስለሚጠቅሙ። መጀመሪያው purgatory የሚባለው ይሄ በሮም ካቶሊክ ስነ መለኮት ንጹሕ ያልሆኑ ነፍሳት ንጹሕ እስኪሆኑ ድረስ በመከራ ውስጥ ያልፋሉ የሚለው አስተሳሰብ ነው። ስለዚህ ንጹሕ የሆኑት በቀጥታ ወደ ጌታ ሲሄዱ፣ ንጹሕ ያልሆኑት ግን በመከራ ውስጥ አልፈው ይነጻሉ የሚል ነው። ይህንን በዘካርያስ መጽሐፍ ምዕራፍ 9 ቁጥር 11፣ በማቴዎስ 12 32፣ አንደኛ ቆሮንቶስ ምዕራፍ 3 ከ13 እስከ 15 ያለውን ክፍል እንደ መሰረት ያደርጋሉ። ከዚህም በተጨማሪ በሁለተኛ መቃብያን ምዕራፍ 12 ከ42 ጀምሮ እስከ 45 ያለውን ክፍል በመጥቀስ ነው ሰዎች ከሞቱ በኋላ ንጹሕ የሆኑት በቀጥታ ወደ ጌታ ሲሄዱ፣ ንጹሕ ያልሆኑት ደግሞ ስቃይ ወደሚቀበሉበት ስፍራ፣ ወደሚነጹበት ስፍራ ይሄዳሉ የሚል አስተምህሮ አለ። ቅድም ካነሳነው ከመጽሐፍ ቅዱሱ የተለየ ማለት ነው። ሌላው ማንቀላፋት የሚል ሀሳብ ያላቸው አሉ። እነዚህ ይህንን አስተሳሰብ የሚያራምዱ ሰዎች ከሞት በኋላ ነፍስ በእንቅልፍ ውስጥ ነው የምትወድቀው ብለው ነው የሚያምኑት። ይህንን በማቴዎስ 9:24፣ ዮሐንስ 11:11 አልዓዛርን ጌታ ኢየሱስ ክርስቶስ ተኝቷል ላስነሳው እሄዳለሁ ያለውን በማንሳት ሰዎች ከሞቱ በኋላ ነፍስ ከስጋ ከተለየች በኋላ ታንቀላፋለች የሚለውን ሀሳብ የሚያስረዱ ሰዎች ይኖራሉ። ነገር ግን እንቅልፍ የሚለው ቃል የተያዘው ከአማኞች ጋር መሆኑንም ልብ ማለት ያስፈልገናል። እንግዲህ በጣም ደስ የማያሰኙ ጽንሰ ሀሳቦችን በመሸፈን ለመግለጥ የሚሞከረውን ነገር ነው የምናየው። ስለዚህ euphemism የሚባለው በእንግሊዝኛ አንድን ለምሳሌ ጾታዊ ግንኙነትን በተመለከተ አወቃት ልክ እንደሚለው ሞትንም ማንቀላፋት በሚል ሀሳብ እንደተገለጠ ነው የምንመለከተው። ሌላው መጥፋት የሚል ሀሳብ አላቸው። ሰው ነፍሱ ከስጋው በምትለይበት ጊዜ ይጠፋል፣ exist ማድረጉን ያቆማል፣ መኖር ያቆማል ብለው የሚሉ ሰዎች አሉ። ይህ እንግዲህ ዮሐንስ ወንጌል ምዕራፍ 3 16፣ ሮሜ 9 22ን የሚጠቅሱ ሰዎች ናቸው። ነገር ግን ወዳጆች ሕይወት የሞት ተቃራኒ ነው። መጽሐፍ በዚህ ጉዳይ ግልጽ አስተምሯለሁ። ሙታን ባይድኑም መኖር እንደሚቀጥሉ መጽሐፋችን ይነግረናል። ዕብራውያን መጽሐፍ ምዕራፍ 9 መጨረሻውን ቁጥር በምታዩበት ጊዜ ለሰው አንድ ጊዜ መሞት ከዚያ በኋላ ፍርድ ይላል። መኖር ያቆመን ሰው ፍርድ የሚባል ነገር የሚመለከተው አይሆንም። ስለዚህ ሰው በሕይወት ይኖራል። ነፍስ ከስጋ በምትለይበት ጊዜ መኖር ይቀጥላል ማለት ነው። መኖር አያቆምም።
ሌላው አስተሳሰብ ቅድመ ሁኔታው ሕያውነት የሚባል ነው። ይህንን ሀሳብ የሚያራምዱ ሰዎች ምንድን ነው የሚሉት? ነፍስ ስትወለድ ወይም ስትፈጠር የማትሞት ሆና አትፈጠርም። መኖሯ ቅድመ ሁኔታዊ ነው። ሕያውነቷ ቅድመ ሁኔታዊ ነው። በእምነት ነው አለመሞትን የምትቀበለው ብለው የሚያስተምሩ አሉ። እንግዲህ ይህንን የሚሉ ሰዎች የማይሞት እግዚአብሔር ብቻ ነው የሚለውን ሀሳብ ከአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ይጠቅሳሉ ማለት ነው። ይሁንና ይህ ትምህርት ችግር ውስጥ የጣለው ምንድን ነው? ዘላለማዊ ሕይወትን ካለመሞት ጋር ነው ያደባለቀው። ዘላለማዊ ሕይወት ማለት ለዘላለም ከመኖርም የተለየ ነው። በ quality የተለየ እንደሆነ ማሰብ ያስፈልጋል። የሕይወት ጥራትንና ብልጥግናን ከጌታ ጋር መሆንን የያዘ ነገር ነው። ለዘላለም ከጌታ ጋር መኖር የሚለው ሀሳብ ማለት ነው። እንግዲህ ወዳጆች ይህንን ያህል በዚህ ጉዳይ ላይ ከተነጋገርን የክርስቶስ ኢየሱስ ዳግም መምጣት ወይም the second የሁለተኛው የጌታ ኢየሱስ ክርስቶስ መምጣትን በሚመለከት ጥቂት ነገሮችን ከመጽሐፍ ቅዱሳችን እንመለከታለን። የቀደመችዋ ቤተክርስቲያን፣ በሐዋርያት ዘመን የነበረችዋ ቤተክርስቲያን ለክርስቶስ መመለስ ከፍተኛ ናፍቆት ነበራት። እንዲያውም ብዙዎቹ በእነሱ ጊዜ ጌታ ኢየሱስ ክርስቶስ እንደሚመጣም እርግጠኛ ነበሩ። ለዚህም ነው ጳውሎስ በሕይወት ሆነን የምንቀር ብሎ የተናገረው፣ ራሱን ጨምሮ ማለት ነው። ያ ምንን ነው የሚያሳየን? ጳውሎስ በዘመኑ በሚያገለግልበት ጊዜ ጌታችን ኢየሱስ ክርስቶስ በሱ ዘመን እንደሚመጣ ያምን ነበር ማለት ነው። እንግዲህ እስከ ሶስተኛው መቶ ክፍለ ዘመን ድረስ ተስፋው በጉጉት ይጠበቅ እንደነበረ ነው የምንመለከተው ከቤተ ክርስቲያን ታሪክም አንጻር ማለት ነው። ይሄ ጥበቃ በጣም እየተዳከመ የሄደው ከኮንስታንቲን ዘመን በኋላ እንደሆነ ነው ታሪክ የሚነግረን። በአራተኛው መቶ ክፍለ ዘመን ማለት ነው። እንደምታስታውሱት ቆስጠንጢኖስ የሚባል ሰው በመስቀል ድል አድርጌያለሁ ብሎ ክርስትናን የመንግስት ሃይማኖት ካደረገ በኋላ ቤተክርስቲያን ተመቻት ማለት ነው። ብዙ ነገሮች ተመቻቹ፣ የመንግስት ሃይማኖት ሆነ፣ ስደት ቀረ። ከዚህ የተነሳ የሚጠበቀው ተስፋ እንደ ህልም የሚታሰብ ሆነ ማለት ነው። በስደቱ፣ በመከራው፣ በችግሩ ጊዜ የክርስቶስን መምጣት ያስቸኩሉ ይጠብቁ የነበሩ፣ ናፍቆታ ያንገበግባቸው የነበሩ ሰዎች ስደቱ ጠፍቶ የቤተ መንግስት ሰዎች በሆኑ ጊዜ ይህንን ተስፋ በሚመለከት የአመለካከት ቅያሬ እንደተደረገ ታሪክ ይነግረናል። እንግዲህ የክርስቶስን መምጣት በተመለከተ እንደገና መቀንቀን የጀመረው 100 ዓመት ቢበዛ ከ100 ዓመት ትንሽ አለፍ ያለ ጊዜ ቢሆነው ነው ማለት ነው። እንደገና revive ያደረገው፣ እንደገና የተጫነበትን አፈር አራግፎ እንደገና ድምፁ መሰማት የጀመረው በቅርብ ጊዜ ነው። ስለዚህ አሁን ኢየሱስ ክርስቶስ አሜን ጌታችን ኢየሱስ ሆይ ና የሚል ድምፅ እንሰማለን። የመምጣቱ ተስፋ የት ነው የሚል የፌዝ ቃልም የምንሰማበት ጊዜ ነው ማለት ነው። አሁን ኢየሱስ ክርስቶስ ይመጣል የሚለው ድምፅ ጎልቶ በዓለማችን ላይ እየተሰማ ነው። የተቃውሞም ድምፅ አለ፣ የድጋፉም ድምፅ፣ የጥበቃውም ድምፅ አሁን ከፍ ብሎ የሚሰማበት ጊዜ እንደሆነ እናስባለን። እንግዲህ ስለ ክርስቶስ ኢየሱስ ዳግም መምጣት በምንነጋገርበት ጊዜ ለምንድን ነው ለዚህ ጉዳይ ትኩረት መስጠት ያለብን? የመጀመሪያው በመጽሐፍ ቅዱስ የተሰጠው ቦታ እጅግ ሰፊ በመሆኑ ነው። በአዲስ ኪዳን፣ በብሉይ ኪዳንም በአዲስ ኪዳንም ማለት ነው። ምንም እንኳን በብሉይ ኪዳን ስናይ የመጀመሪያ መምጣቱና የሁለተኛው መምጣቱን በተመለከተ የተቀላቀለ መግለጫ አገላለጥ የሚከተል ቢሆንም ብሉይ ኪዳን፣ ነገር ግን ግልጽ በሆነ መንገድ በብሉይ ኪዳንም ስለ ክርስቶስ ኢየሱስ ዳግም መምጣት ተጽፎ እንመለከታለን። ለምሳሌ ያህል ለእናንተ ለዚህ ፕሮግራም ፍጆታ ኢዮብ 19:25፣ ዳንኤል 7:13፣ ዘካርያስ 14:4 እና ሚልኪያስ 3:1ን ሄደን ብናነብ ስለ ክርስቶስ ኢየሱስ ዳግም መምጣት የክብር መምጣቱን የተመለከተ ማብራሪያዎች ከብሉይ ኪዳን እንመለከታለን ማለት ነው። እሱ ብቻ ሳይሆን ወዳጆች በአዲስ ኪዳን ውስጥ 300 ጊዜ ያህል ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ተነግሯል። ምናልባትም ወደ አራት የሚደርሱ ሙሉ chapter ኦች፣ ምዕራፎች ለክርስቶስ ኢየሱስ ተሰጥተዋል። ለምሳሌ ማቴዎስ 24፣ ማርቆስ 13፣ ሉቃስ 21፣ አንደኛ ቆሮንቶስ 15 ሙሉ በሙሉ devoted የሆኑት ለክርስቶስ ኢየሱስ ዳግም መምጣት ነው። አራት chapter ኦች ማለት ነው። ከመጽሐፍም አንጻር ሶስት መጽሐፍቶች በአዲስ ኪዳን ውስጥ ስለ ክርስቶስ ኢየሱስ ሙሉ በሙሉ የሚናገሩ ናቸው። አንደኛና ሁለተኛ ተሰሎንቄ የራእይ መጽሐፍን በምንመለከትበት ጊዜ ስለ ክርስቶስ ኢየሱስ ዳግም መምጣት የሚናገሩ ናቸው። ስለዚህ ወዳጆች በመጽሐፍ ቅዱስ የተሰጠውን ሰፊ ስፍራ ስንመለከት የክርስቶስ ኢየሱስ ዳግም ምጽአት ወይም ሁለተኛ መምጣቱ ምን ያህል በእግዚአብሔር ልብ ውስጥ ያለ፣ ምን ያህል ጠቃሚ በክርስትና ውስጥ በክርስትና ልብ ውስጥ ምን ያህል ጠቃሚ የሆነ ክስተት እንደሆነ እንድናስብ ያደርገናል። ሌላው የክርስቶስ ኢየሱስ ዳግም መምጣት የመጽሐፍት ቁልፍ ነው። መጽሐፍ ቅዱሳችንን ለመረዳት የፈለግን እንደሆነ የክርስቶስ ኢየሱስን ዳግም መምጣት ተንተርሰን ማንበብ ያስፈልገናል። የክርስቶስ ኢየሱስን መምጣት ከትምህርታችን ላይ ብናወጣው በመጽሐፍ ቅዱስ ውስጥ የተጻፉ በርካታ ጉዳዮች ትርጉም አልባ ነው የሚሆነው፣ ስሜት የማይሰጡ ነው የሚሆነው። ወዳጆች፣ ይህንን ለማለት ያነሳሳኝ ምክንያት ምንድን ነው? ስለ ክርስቶስ ንጉስነት በምናወራበት ጊዜ ክርስቶስ ንጉስ ነው ስንል ክርስቶስ ኢየሱስ የሚነግሰው physically የሚነግሰው ዳግም ከመጣ በኋላ ነው። አሁንም ንጉስ ነው በእርግጥ ግን ተጨባጭ በሆነ መንገድ ኢየሱስ ክርስቶስ የሚነግሰው ሲመጣ ነው። ስለዚህ ስለ ክርስቶስ ኢየሱስ ንጉስነት በተለያየ ስፍራ የተጠቀሰው ነገር ትርጓሜ የሚያገኘው የክርስቶስ ኢየሱስን መምጣት በምናስብበት ጊዜ ነው ማለት ነው። እንግዲህ ስለ የዳዊት ቃል ኪዳን አለ፣ የተፈጥሮና የእንስሳት ዓለም ተሐድሶ አለ። ታውቃላችሁ፣ ይህ ዓለም ይታደሳል፣ እንስሳት መካከል ያለ ጠላትነት ይሻራል። እነዚህን በሙሉ ስንተረጉም ኢየሱስ ክርስቶስ ይመጣል የሚለውን ሀሳብ እስከተቀበልን ድረስ ነው እነዚህ የመጽሐፍ ቅዱስ ጥቅሶች ትርጉም የሚሰጡት። እነዚህን የመሳሰሉ በርካታ ነገሮችን ማንሳት እንችላለን። ሌላው ስለ ጌታችን ኢየሱስ ክርስቶስ መምጣት ትኩረት መስጠት ያለብን የቤተ ክርስቲያን ተስፋ ስለሆነ ነው። እግዚአብሔር የተባረከ ይሁን። የዓለም መጥፋትም ሆነ የዓለም መለወጥ ለአማኝ ወይም ለቤተ ክርስቲያን ተስፋ አይደለም። ጳውሎስ በሐዋርያት ሥራ ምዕራፍ 23 ቁጥር 6 ላይ መከራ የምቀበለው ለትንሣኤ ነው ብሏል። ስለ ትንሣኤ ጉዳይ ነው መከራ የምቀበለው፣ ሰንሰለት የለበስኩት በዚህ ምክንያት ነው ብሏል። ስለዚህ የቤተ ክርስቲያን ተስፋ ምንድን ነው? ሰዎች ባለጠጋ እንዲሆኑ አይደለም። በምድር ላይ ሰዎች ከፍ ከፍ እንዲሉ እንዲጠረምሱ ምናምን የሚባል ነገር አይደለም። የቤተ ክርስቲያን የተባረከ ተስፋ የክርስቶስ ኢየሱስ ዳግም መምጣት ነው። ስለዚህ ለክርስቶስ ዳግም መምጣት ትኩረት መስጠት የሚያስፈልገን ቤተ ክርስቲያን ተስፋ እሱ ስለሆነ ነው። ቲቶ መጽሐፍ ላይ የተባረከ ተስፋ ተብሎ የተጻፈለት ምዕራፍ 2 ላይ። ስለዚህ የቤተ ክርስቲያን ተስፋ ስለሆነ ስለ ክርስቶስ ዳግም መምጣት መነጋገር ያስፈልገናል። መድረኮቻችን ይህንን ድምፅ ማሰማት ያስፈልጋቸዋል። የተባረከ ተስፋ ኢየሱስ ክርስቶስ የሚገለጥበት ጊዜ የቤተ ክርስቲያን ተስፋ የሚፈጸምበት ጊዜ እንደሆነ መጽሐፋችን ይነግረናል። እንግዲህ ወዳጆች፣ ሌላው ስለ ክርስቶስ መምጣት እንድንነጋገር የሚያደርጉን ነገሮች ሌላኛው ለመጽሐፍ ቅዱሳዊ ክርስትና ማበረታቻ ስለሆነ ነው። ወዳጆች፣ ሰዎች ለክርስቶስ ታማኝ እንዲሆኑ፣ ለእምነታቸው ታማኝ እንዲሆኑ የሚያደርጋቸው ኢየሱስ ክርስቶስ ይመጣል ብለው ሲያምኑ ነው። ራሳቸውን የሚያነጹት። ሁለተኛ ጴጥሮስ ምዕራፍ 3 11 ላይ ሄዳችሁ ታያላችሁ። ከጊዜ አንጻር ያንን ማየት አንችልም። ጥበቃ እንዲኖራቸው፣ የማይደክም ጥበቃ እንዲኖራቸው፣ ትዕግስት እንዲኖራቸው በማቴዎስ ወንጌል ምዕራፍ 22 44፣ ማርቆስ 13 35 ላይ ሄደን እናያለን። ያፈገፈጉ ሰዎች እንዲመለሱ፣ ክፉዎች እንዲጠነቀቁ፣ በመከራ ውስጥ የሚያልፉ ሰዎች፣ ሞትን የሚጋፈጡ ሰዎች በተስፋ እንዲሞቱ፣ በተስፋ መከራን እንዲቀበሉ ስለ ክርስቶስ ኢየሱስ መምጣት መነጋገር ያስፈልጋል፣ መወራት ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆች፣ በመምጣቱ ተስፋ የሚያምኑ በዚህ ዓለም አላፊ ነገር እንዳይዋጡ የሚረዳቸው ኢየሱስ ይመጣል የሚለውን ትምህርት ልባቸው ውስጥ ሲያስገቡ ነው። ስለዚህ መምጣቱን ይናፍቃሉ፣ ለእርሱ ይኖራሉ፣ ሌሎችን ወደዚህ ተስፋ ይጠራሉ ማለት ነው። ስለዚህ ስለ ክርስቶስ ዳግም መምጣት የምንናገረው ሰዎች ለመጽሐፍ ቅዱሳዊ ክርስትና፣ ወዳጆች፣ መጽሐፍ ቅዱሳዊ ክርስትና ብለን የለየነው ለምንድን ነው? የተለያየ አይነት ክርስትና ስላለ ነው። አሁን እየተኖረ ያለ የተለያየ ክርስትና አይነት ስላለ መጽሐፍ ቅዱሳዊውን ክርስትና ለመኖር የክርስቶስ ኢየሱስን መምጣት ማሰብ ግድ ነው ማለት ነው። ሰዎች ያንን ሲያስቡ ነው መጽሐፍ ቅዱሳዊውን የሕይወት መስመር ተከትለው የሚፈሱት። ሌላኛው ስለ ክርስቶስ መነጋገር እንድንችል የሚያደርገን የክርስቶስ መምጣት በክርስቲያናዊ አገልግሎት ላይ ውጤት ስለሚያመጣ ነው። ለአገልግሎት ያበረታታናል። ታስታውሳላችሁ አይደለም? አንደኛ ቆሮንቶስ ምዕራፍ 3 ከ11 እስከ 15፣ ሁለተኛ ቆሮንቶስ ምዕራፍ 5 10፣ ማቴዎስ 24 ላይ ሄደን ከ45 እስከ 51 ብናይ ሰዎች ለአገልግሎት የሚበረታቱት አደራውን ሰጥቷቸው የሄደው ጌታ አደራውን ሊቀበል እንደሚመለስ ሲያውቁ ነው። አያችሁ፣ አንዳንድ ሰዎች ታውቃላችሁ፣ ሰዎች ያበደሯቸው ሰዎች ሲሞቱ document ከሌለ ያንን በሚመለከት የሚያደርጉት ነገር የላቸውም። በቃ የሰጣቸው ሰው ሞቷል፣ መረጃም የለም። ስለዚህ አያሳስባቸውም እዳው። በሕይወት ያለ ከሆነ ግን ያሳስባቸዋል። በሕይወት ያለው ሰው የሰጣቸውን ነገር ስለሚቀበላቸው ማለት ነው። ጌታችን ኢየሱስ ክርስቶስ ለሰዎች የሰጣቸውን የአገልግሎት ጸጋ እንዴት እንደያዙት፣ እንዴት እንደነገዱበት መጥቶ የሚቆጣጠርበት ጊዜ አለ። ስለዚህ ስለ ጌታ ስለ ኢየሱስ ክርስቶስ ዳግም መመለስ ማሰብ ለክርስቲያናዊ አገልግሎት ማበረታቻ ነው። Courage ይሰጠናል፣ ያበረታታናል፣ ይወረውረናል። ስለዚህ ያንን ማሰብ ያስፈልጋል ማለት ነው ወዳጆች።
እንግዲህ ይህንን ያህል ስለ ክርስቶስ መምጣት ከተነጋገርን አመጣጡና የመምጣቱን ዓላማ በሚመለከት ደግሞ የሚነሱ ጥያቄዎችን አንስተን ምላሽ መፈለግ ያስፈልገናል። ከነዚህም ውስጥ አንድ ሶስት ጥያቄዎች ለማንሳት እንዴት ነው የሚመጣው ጌታ ኢየሱስ ክርስቶስ? ኢየሱስ ይመጣል። በነገራችን ላይ በጣም አረጋግጥላችኋለሁ፣ ጌታችን ኢየሱስ ክርስቶስ ይመጣል፣ ይመጣል። መቼ እንደሆነ ባናቅም የሆነ ሰዓት ላይ ይመጣል። ይሄ ክስተት ወደፊት የምንጠባበቀው ክስተት ነው። ስለዚህ ይመጣል። እንዴት ይመጣል የሚለውን እንናገራለን። የተከፋፈሉ የመምጣቱ ጊዜዎች አሉ ወይ የሚለውንም ሀሳብ እናነሳለን። ምክንያቱም ከዚህ በኋላ ኢየሱስ ክርስቶስ ይመጣል ብለን የምናስበው ነገር በሁለት አቅጣጫ የሚታሰብ ስለሆነ ማለት ነው። ሶስተኛው ስለ አገዛዙ፣ ስለ ፍርዱ፣ ስለ ትንሣኤ ወዘተ ጊዜ ከፈቀደልን የምናይ ይሆናል ማለት ነው። ስለ አመጣጡ ጥቂት እናንሳ። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ የሚያምኑ አማኞች የዳግም ምጽአቱን ትምህርት የሚቀበሉ ቢሆንም ይህ ማለት ምን ማለት ነው በሚለው ጉዳይ ላይ ግን የተለያየ አስተያየት አላቸው። እንዳላቸው መዘንጋት አያስፈልግም። እንግዲህ አመለካከቶችን እንይ። መጽሐፍ ቅዱሳዊውን አመለካከት እናንሳ። ኢየሱስ እርሱ ራሱ ይመለሳል። ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ስፍራ ላዘጋጅላችሁ እሄዳለሁ፣ ያንንም ካከናወንኩ ከጨረስኩ በኋላ ከኔ ጋር እንድትሆኑ መጥቼ ወስዳችኋለሁ ብሏል። ስለዚህ ኢየሱስ ክርስቶስ እሱ ራሱ፣ ሌላ አይደለም፣ መላእክት አይደለም የሚመጡት፣ ኢየሱስ ክርስቶስ ደቀ መዛሙርት እያዩት ከፍ ከፍ ያለ ደመና ሰውራ የተቀበለችው ኢየሱስ ክርስቶስ እርሱ ራሱ ይመለሳል ብሎ ይነግረናል። ስለ አመጣጡ ሌላ የምናነሳው ነገር ሳይታሰብ ነው የሚመጣው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 26 እስከ 28 ላይ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ አይታችኋል። መብረቅ ሰሞኑን ክረምት ስለሆነ ታያላችሁ። የመብረቅ light ብርሃኑ እንዴት ከዚህ ጀምሮ እዛ እንደሚደርስ እንደምታዩት ልክ እንደዚሁ ጌታችን ኢየሱስ ክርስቶስ ሳይታሰብ ሁሉ ነገር ሰላም ነው ሲባል ሰዎች፣ ወዳጆች፣ ሰዎች ሁሉ ነገር normal ነው፣ ሁሉ ነገር የታሰበለትን የተተለመለትን መንገድ ተከትሎ መስመር ተከትሎ ይፈሳል ብለው በሚያስቡበት ጊዜ ሁሉ ነገር እንደ ሎጥና እንደ ኖህ ዘመን በ normal ባፈጣጠሩ እየፈሰሰ ነው በሚባልበት ጊዜ፣ በማይታሰብ ጊዜ ኢየሱስ ክርስቶስ የቤተ ክርስቲያን ተስፋ የሆነ ኢየሱስ ክርስቶስ ይገለጣል፣ ይመጣል። እንዲሁም ደግሞ በድንገት ይመጣል በአባቱ ክብር። ወዳጆች፣ በመጀመሪያ ሲመጣ ተዋርዷል። ለውርደት ነው የመጣው። ክብሩን ትቶ ነው የመጣው ኢየሱስ ክርስቶስ። በጣም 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 ዘግናኝ የሚባሉ ውርደቶችን አስተናግዷል ጌታችን ኢየሱስ ክርስቶስ። አሁን የሚመጣው ግን በአባቱ ክብር ከመላእክት ጋር ኢየሱስ ክርስቶስ ይመጣል። ከአሁን በፊት እንደሆነው በመስቀል ላይ ሊሞት ሳይሆን በአሸናፊነት ንጉሱ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 19 ቁጥር 11 እስከ 27 እንደተጠቀሰው በአሸናፊነት ኢየሱስ ክርስቶስ ይመጣል። ሃሌሉያ! ጌታ ኢየሱስ ክርስቶስ ይመጣል። ወዳጆች፣ ጌታችን ኢየሱስ ክርስቶስ ወደ ላይ ሲሄድ ታስታውሳላችሁ። ልክ እንደዚሁ እንደወጣ እንደዚሁ ይመጣል ተብሏል። ኢየሱስ ክርስቶስ ራሱ ይመጣል። ሐዋርያት ይህንን ብለዋል። ሳይታሰብ እንደሚመጣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ሄዳችሁ ታያላችሁ። ጳውሎስ እርሱ ራሱ ኢየሱስ እንደሚመጣ ተናግሯል። በድንገት በክብር ከመላእክት ጋር እንደሚመጣ በአንደኛ ቆሮንቶስ 15 በሁለተኛ ተሰሎንቄ 1 ላይ የምናየው እንደሆነ ነው የምንመለከተው። ዕብራውያን መጽሐፍ እርሱ ራሱ ይመጣል 9:28 ላይ በፍጥነት ይመጣል ጌታችን ኢየሱስ ክርስቶስ። እነ ያዕቆብ፣ ዮሐንስ፣ እነ ይሁዳ እነዚህ በሙሉ በመጽሐፎቻቸው ላይ በመልእክቶቻቸው ላይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ተናግረዋል። ስለዚህ ኢየሱስ ይመጣል። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ተስፋ፣ የዓለምን ታሪክ የዓለምን የታሪክ ፍሰት ለማቆም ወዳጆች ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ በነቢያት በአባቶቻችን በነቢያት በሐዋርያቶች የተናገረውን ተስፋ ለመፈጸም ይመጣል። ኢየሱስ ለመንገስ ይመጣል። ይህንን የመጽሐፍ ቅዱስን አስተምሮ እንደዚህ ካነሳን የተሳሳቱ ትምህርቶችን እንይ። አንዳንድ ሰዎች ኢየሱስ ክርስቶስ ይመጣል ተብሎ በመጽሐፍ ቅዱስ የተጻፈውን የመንፈስ ቅዱስ መውረድ ነው ብለው የሚያስተምሩ ሰዎች አሉ። ይሄ በፍጹም ሊሆን አይችልም። ምክንያቱም ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር እኔ ብሄድ ይሻላችኋል፣ አጽናኙ ይመጣል ነው ያለው። ስለዚህ ሁለት persons ናቸው፣ ሁለት ስብዕናዎች ናቸው የተጠቀሱት። መንፈስ እንዲወርድ ኢየሱስ መሄድ አለበት። ስለዚህ ኢየሱስ ይመጣል ስንል መንፈስ ቅዱስ ነው የሚመጣው ብለን መተርጎም ተገቢ አይሆንም። የነፍሳት መለወጥ ነው። እኔና አባቴ መተን በእርሱ ዘንድ መኖሪያ እናደርጋለን የሚለውን በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ያለውን ክፍል በማንሳት ሰዎች የነፍሳት መለወጥ ነው የኢየሱስ መምጣት ብለው የሚያስተምሩ አሉ። ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። የኢየሩሳሌም መፍረስ ነው ብለው የሚያስተምሩ አሉ። ልክ ነው። በመጽሐፍ ቅዱሳችን ውስጥ የጌታ መምጣት በአንድም በሌላው ከኢየሩሳሌም መፍረስ ጋር ተያይዟል። ግን እውነተኛውን የመጽሐፍ ቅዱስ ትምህርት በምናጠናበት ጊዜ ለምሳሌ የራእይ መጽሐፍ ከኢየሩሳሌም መፍረስ በኋላ ነው የተጻፈው። ነገር ግን በራእይ መጽሐፍ ውስጥ ስለ ኢየሱስ ክርስቶስ መመለስ ተጽፎ ነው የምናገኘው። ስለዚህ የኢየሩሳሌም መፍረስ ቢሆን ኖሮ ከኢየሩሳሌም መፍረስ በኋላ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት መነጋገር ባላስፈለገ ነበር። አንደኛ ዮሐንስን ላይ የምናየው ያንን ነው። ከፈረሰች በኋላ ነው የተጻፈው። ነገር ግን ስለ ክርስቶስ ኢየሱስ መምጣት ተጽፎ ነው የምንመለከተው። እንዲያውም መጽሐፍ ቅዱሳችን የሚያስተምረን ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት የእስራኤል ሕዝብ የተበተነው የእስራኤል ሕዝብ እንደሚመለስ ነው። ስለዚህ ይሄ ልክ አይደለም ማለት ነው። የሞት መምጣት ነው የሚሉ ሰዎች አሉ። ሞት ነው ኢየሱስ ይመጣል የሚለው ሞትን ነው ይላሉ። ነገር ግን የተባረከ ተስፋ ነው የተባለው። ኢየሱስ ክርስቶስ ሲመጣ የተባረከ ተስፋ ነው። ሞት የተባረከ ተስፋ አይደለም። ስለዚህ ይህንን ማሰብ ያስፈልጋል። ሌላው የዓለም መለወጥ ነው ብለው የሚያስተምሩ ሰዎች አሉ። ዓለም አትለወጥም። ዓለም ከክፋት ወደ ክፋት እየባሰች ነው የምትሄደው። ስለዚህ ዓለም የተሻለች ትሆናለች ብሎ ማሰብ ተገቢ አይደለም። ኢየሱስ ክርስቶስ ይመጣል የሚለው literally መወሰድ ያለበት ጉዳይ እንደሆነ ማሰብ ያስፈልገናል። እግዚአብሔር የተባረከ ይሁን። እንግዲህ የመጀመሪያው ሐሳቤን ስጠቀልል ሁለት አመጣጡ ከመናገሬ በፊት ጌታችን ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል። የቤተ ክርስቲያን ተስፋ ይሄ ነው ወዳጆች። በምድር መበልጸግ አይደለም። በምድር የተለያዩ መልካም ነገሮችን መጎናጸፍ አይደለም። የወንጌል ተስፋ የተባረከው የቤተ ክርስቲያን ተስፋ የተባረከው ጌታችን ኢየሱስ ክርስቶስ ወደ ምድር መምጣቱ ነው። እግዚአብሔር የተባረከ ይሁን። ስለዚህ ይህንን ሐሳብ በልባችን ውስጥ ማስቀመጥ ያስፈልገናል። የመጽሐፍ ቅዱስ ዋና አስተምሮ ነው። የአስተምሮት ልብ ውስጥ ያለ ጉዳይ ነው። እኛም ደግሞ የምንጠብቀው ጉዳይ እሱን ስለሆነ ስለ ክርስቶስ ኢየሱስ መምጣት በምናስብበት ጊዜ በዚህ ጉዳይ ላይ ትኩረት መስጠት ያስፈልገናል። እግዚአብሔር የሚነቃ መንፈስ፣ የሚያነቃቃ መንፈስ እንዲሰጠን ምኞቴ ነው። አጭር ጸሎት እናደርጋለን። እግዚአብሔር የዘላለም አምላክ ስምህ የተባረከ ይሁን። ስምህ የተባረከ ይሁን። መድኃኒታችን ኢየሱስ ክርስቶስን አንተ አንድ ጊዜ ልከህልናል። የኃጢአታችንን ዕዳ ከፍሏል። አሁን ደግሞ ወደ ክብር ሊወስድን ኢየሱስ ክርስቶስ ዳግም ስለሚመጣ እናመሰግናለን። በዚህም ጌታ ሆይ በዚህ የተስፋ ቃል እንድንነቃቃ እንድትረዳን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን።